አይማልዱም አይማልዱም።
ይሄ ልጅ እጅግ በጣም አደገኛ ልጅ ነው። ይሄ ልጅ ተጠንቀቁ።
አኬ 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 ሲባል ጊዜ አበጠ፣ መተንፈስ አቃተው። አዩ አባቶቻችን እንዲህ አይነት ነገር ሲበዛባቸው ራሳቸውን ዝቅ ነበር የሚያደርጉት።
ሰው ባወቀ ቁጥር ትሁት መሆን አለበት። ራሱን ዝቅ ማድረግ አለበት። አባቶቹን ማክበር አለበት።
ሰላም ሰላም የኔ ተወዳጆች እንዴት አላችሁ? እንዴት ከረማችሁ? እንግዲህ ይህን አማርኛ ሁላችሁም ታውቁታላችሁ። ያው የኔ አጀማመር አይደለም። እስቲ comment መስጫ ላይ ማን እንደዚህ ብሎ እንደሚጀምር በቲክቶክ ጻፉልኝ። ያው እንግዲህ በሰሞኑ ያው የዘመድኩንና የአክሊለ ጦርነት እንደቀጠለ ነው። ይህም ደግሞ መነሻ ያው እንግዲህ ሲጀምር አያማትም ጴንጤ ነው ምናምን እያለ እንግዲህ ዘመድኩን ብዙ ነገር እያወራ ይገኛል። ያው እኛ እንግዲህ አማትበን እንጀምራለን እንደዚህ አይነት ነገር እንዳይደርስበት ማለት ነው። እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ለዛሬ ለእናንተ አስተማሪ ይሆናል ብዬ ያሰብኩትን ዝግጅቶች አቅርቤላችኋለሁ። ከዚህ በመቀጠል የምናቀርበው በቲክቶክ መንደር ሁለቱ ሴቶች ብዙዎቻችሁ ታውቋቸዋላችሁ። በራቁታቸውን በመሆን ራሳቸውን ለማስተዋወቅ ወይም ደግሞ famous ለመሆን ነው ይላሉ እነሱ። በእርግጥ ከሃይማኖትም ከባህልም የወጣ ነገር ሲያደርጉ ነበር እና እነዚህ ሰዎች ብዙ ሰው አገልግሏቸው ነበር። ያው ሁላችሁም ታውቃላችሁ። ፈለገ አትናቴዎስ የምንለው የቤተክርስቲያን ወንድማችን ደግሞ እነዚህ ልጆች አቅርቦ እንግዲህ አንዳንድ ነገሮች እንዲረዱ አድርጓል ማለት ነው። እስቲ እሱን ተከታትለን እንመለሳለን።
ነው። ነገር ግን ሁለታችሁም እንድትረዱ የምፈልገው አንድ ሀሳብ አለ። ቤቲሻም ማሂሻም ሁለታችሁም እንድትረዱ የምፈልገው ነገር አለ። ምን አለ መሰላችሁ፣ ሁልጊዜ ነገር ሲጨልም በስራ ገበታ፣ በትምህርት ቦታ፣ በሁሉም ነገር ነገር ሲጨልም ደግማችሁ ደግማችሁ ያንን እንባ ሰው ፊት እንዳታፈሱት ከልቤ ነው። እኔ ሁለት እህቶች አሉ፣ አንድ ታላቅ አንድ ታናሽ፣ ሁለት እህቶች አሉ። ትክክል ናችሁ። በነገራችን ላይ በጣም ከባድ የሚባሉ ነገሮችን እኔም በህይወት ያሳልፍ ያውቃለሁ። በጣም ከባድ የሚባሉ እኔ ቸግሮኝ ያውቃል፣ ርቦኝ ያውቃል፣ ኪሴ ላይ ገንዘብ አጥቼ አውቃለሁ። ችግር የሚባልን ነገር አውቀዋለሁ። ተመጽውቼ አውቃለሁ። ተመጽውቼ ማለት ለሚለምን ሰው ገንዘብ የሚሰጥ ሰው መጽዋች ይባላል። እኔ ደግሞ ተመጽዋች ሆኜ አውቃለሁ። ተመጽዋች ሰዎች እኔን መጽውተውኝ ያውቃሉ። ብዙ ነገሮችን አውቃለሁ እና በእድሜ ከእናንተ ጋር ብዙ አንራራቅም። ምናልባት እኩያሞች ነው የምንሆነው እና ከዚህ ካለችኝ ትንሽ እድሜ አንድ የተረዷት ነገር ምንድን ነው መሰላችሁ? በፍጹም ዳግም ዓለም ልክ በቃ እንደ ከዚህ በፊቱ ወይም ደግሞ ልክ እንደገና ዓለም ቢጨልምባችሁ ግራ ብትጋቡ በምንም ተአምር ለምን ጠላቶቻችሁን ደስ ይበላቸው ሰው ፊት እንባችሁን እንዳታፈሱት። እውነቴን ነው የምላችሁ። ለእናንተ ከእናንተ በላይ የሚጨነቅላችሁ ደግ ሩሩ የሆነ ጌታ አላችሁ። ይህን እናንተም ታውቁታላችሁ። ለእናንተ አዲስ አይደለም። ቅድም እንዳላችሁት ቤተክርስቲያን ከዚህም በፊት ትመላለሳላችሁ። ሰዎች እናንተ ጋር ቁም ነገር ያለ እስከማይመስላቸው ድረስ በእናንተ ሊያለግጡ ይችላሉ። በዛው ያክል ደግሞ እናንተ ጋር ትልቅ ቁም ነገር እንዳለ ደግሞ ተረድተው እናንተን ማገዝ የሚፈልጉ፣ እናንተን support ማድረግ የሚፈልጉ ሰዎች አሉ። ይህች ዓለም ላይ ያሉ ሰዎች በአጠቃላይ እንደመልካቸው የተለያዩ ናቸው። ሁለታችሁ እህቶቼ እንድትረዱ የምፈልገው ነገር በዚህች ምድር ላይ ክርስትና ገብቷቸው ክርስትናን የሚኖሩ ሰዎች አሉ። ክርስትና ገብቷቸው ክርስትናን የማይኖሩ ሰዎች አሉ። በሶስተኛ ደረጃ ደግሞ ፍጹም ክርስትና ያልገባቸው ሰዎች አሉ። ክርስትና ያልገባቸውን ሰዎችና ክርስትና ገብቷቸው ክርስትናውን በማይኖሩ ሰዎች የተነሳ አደራ በቃ እኔ ትልቁ ስጋቴ ምንድነው መሰላችሁ? በጣም በሰዎች ግፊያ፣ በሰዎች ትችት የተነሳ በጣም እንዳታዝኑ፣ እንዳትከፉ፣ እናም ደግሞ ተስፋ የምትሆነን ቤተክርስቲያን ከዛች ደጅ እንዳትርቁ የሚል ወንድማዊ ሀሳብ ብቻ ነው ያለኝ። ዳግም እኔ ማሂዬም ቤትሻም በቁም ነገር ነው የምነግራችሁ። ሁለት እህቶች አሉ በጣም የምወዳቸው፣ እንደ አይኔ ብሌን የምሳሳላቸው፣ የእነሱን ክፉ ላይላቸው የማልፈልጋቸው ሁለት እህቶች አሉ። በፍጹም በቃ እህት ያለው ሰው እናንተ እንደዛ ስትሆኑ ያስባል። ነገ አንዳንድ ጊዜ ደግሞ ፍጹም ፍጹም ሰዋዊ የሆነ ራሱ ስብዕና የሌላቸው ሰዎች አሉ። እዚህ ምድር ላይ ሰዎች እናንተ ላይ ስትስቁ እንዳትገረሙ፣ የበለጠ እንዳትከፉ። ምክንያቱም ሰው ሰውን የሚያርድበት ዘመን ነው ይህ ዘመን። ሰው ሰውን እየለመነ ሰው ሰው የሚገደልበት ዘመን ነው ይህ ዘመን። በጣም ብዙ ክፉ ነገሮችን አሳይቶናል። ከዚህም የከፋ ብዙ አለ።
ነገር ግን እኔ በእህትነት እናንተ እሺ እንድትሉ የምፈልገው ነገር አንድ ነገር ነው። ከዚህ በኋላ ዓለም ሊጨልም ይችላል። ሰው ሁሉ ፊቱን ሊያዞርባችሁ ይችላል። ማንም ሳይመለከታችሁ ሊቀር ይችላል። እመኑ ልንገራችሁ፣ የምታመልኩት አምላክ ኢየሱስ ክርስቶስ ጥሎ የሚጥላችሁ አይደለም። ጥሎ የሚጥላችሁ አይደለም። እርሱ ከናንተ የበለጠ ለእናንተ የሚያስብ
ትልቅ ነገር ነው እየነገራቸው ያለው ፈለገ አትናቴዎስ። ይህንም ያለበት ምክንያት ያው እነዚህ ልጆች ኦርቶዶክስ ናቸው፣ ጥፋታቸውን አምነዋል። እንዳየነው ደግሞ በጣም ሲያለቅሱም ነበርና ይህን እንባችሁን ወደ ቤተክርስቲያን አድርጉት። ሁሉም ሰው ተደብቆ ብዙ ነገር ይሰራል። የእናንተ ፊት ለፊት ስለወጣ ነው እና እኔም እህት አለኝ እያለ ያው ብዙ ነገር ተናግሯል፣ ሰምታችሁታልና ይህን ምክር እንዴት አያችሁ? ትቀበሉታላችሁ ወይ? ምክንያቱም እነሱን አይተው ደግሞ ብዙ ወንድምና እህቶቻችን፣ እኛ ደግሞ ታናናሽ የምንላቸው እህቶቻችን ደግሞ እንደነሱ መሆን የሚፈልጉ ነገሮች አሉ። በእርግጥ መገሰጽ እንደዚህ ተስፋ እንዳይቆርጡ መደረግ እንዳለ ሆኖም ደግሞ ያደረጉት ነገርም ጥፋት እንደሆኑ ያው ሊነገራቸው ይገባል። በእርግጥ እነሱም አምነዋል፣ ወደፊትም አይደገም ብዬ አስባለሁ። ከዚህ በመቀጠል ደግሞ እንግዲህ አክሊለና ያው በጋሻው ይቅርታ እንዳስጠየቀውን ሁሌ አክሊለ ማለት ነው። በጋሻውም ይቅርታ ማለት የሚሰለቸው አይመስለኝም። አንድም ሁለቴ ይቅርታ አስጠይቆታል በሰበከው ስብከት ማለት ነው። እስቲ አሁን ደግሞ ኢየሱስ ክርስቶስ ሲሰቀል እንደኛ ሆኗል የሚል ሀሳብ አንስቷል። አቶ በጋሻው እንግዲህ ፓስተር ማለት እንግዲህ ይከብደናል አንስቷል ማለት ነው። ስለዚህ እሱን ደግሞ እስቲ ምንድን ነው ያለው፣ አኪለስ ምን ሰጠው፣ በጋሻው ውስጥ ተመልሶ ይቅርታ ይጠይቃሉ የሚለውን አብረን ተከታትለን እንመለስ።
ጌታ ኢየሱስ ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋውን ሲጠጣ ከአባቱ ዓይን ጠፋ ልጁ። ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ኬት ያገኘው? ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው ልጁ እስኪጠፋው ድረስ።
በጌቴ ሴማኒ ተንበርክኮ ያችን ጽዋ ሲጠጣ አለ። በመጀመሪያ ደረጃ የጽዋውን የጠጣው ጽዋ መጠጣት መሞት ነው። የሞተው ጌቴ ሴማኒ አይደለም። በጌቴ ሴማኒ ብትወድስ ይህች ጽዋ ከእኔ ትለፍ ብሎ የጸለየበት ቦታ እንጂ ኢየሱስ ጽዋውን የጠጣው በመስቀል ላይ ነው። እሺ፣ በመስቀል ላይ ነው። ለማንኛውም ግን ምን አለ ስለ ኢየሱስ ሲናገር ይወዳጃችን? ኢየሱስ ሙሉ በሙሉ ኃጢአተኛ ሆነ። ሙሉ በሙሉ ነው ያለው፣ ቃል በቃል ኃጢአተኛ ሆነ። ቅድስና ጠፋ ማለት ነው። ሙሉ በሙሉ ኢየሱስ ኃጢአተኛ ሆነ ብለን ለመናገር ድፍረቱን ካገኘ ነው በጣም አደጋ ውስጥ ነን። ኢየሱስን ነው imagine እንደዚህ ያለው። ያውም ይህንን ሲያብራራ በምን መልኩ ነው ያብራራው? ቻይና ሀገር ስትሄድ እንዳለ የሞላው ሰው እንደሚመሳሰለው አለ። ኢየሱስም ልክ ከኛ ጋር እንደዚሁ ተመሳሰለ። ስለ ኃጢአት አውርቶ ነው ይህን የተናገረው። ስለዛ አብ እኔንም ሲያይ እናንተንም ሲያይ ኢየሱስንም ሲያይ ተመሳሳይ ሆኖ ነው የሚታዩት፣ ኃጢአተኞች ሆኖ ማለት ነው። ስለዛ ኢየሱስ ሙሉ በሙሉ ኃጢአተኛ ሆኖ ነበረ። ጌታችን ኢየሱስ በመስቀል ላይ አባቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ ወደ አባቱ ይጣራል፣ ይጸልያል። ይህ ወዳጃችን ግን መጥቶ ምን ይላል? አባቱ ልጁን ጭራሽ አጥቶት ነበረ ብሎ ሲናገር በድፍረት እንሰማዋለን። Even ቅዱስ ጳውሎስ ሲናገር በዕብራውያን መልእክቱ ምዕራፍ 7 ቁጥር 26 ላይ ሊቀ ካህናት እንዲሆን በመስቀል ላይ ራሱን መስዋዕት አድርጎ እንዲያቀርብ ምን አይነት ካህን ነው መሆን ያለበት፣ ምን አይነት ሊቀ ካህናት ነው መሆን ያለበት የሚለውን ሲያስቀምጥ ምንድን ነው የሚለው? ቅዱስና ያለ ተንኮል ነውርም የሌለበት፣ እሺ፣ ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል ነው የሚለው። ሰው ከኃጢአተኞች የተለየ። ይህ ወዳጃችን ይመጣና ግን ልክ ቻይና ውስጥ እንዳለ እንደሚመሳሰል ፊት እንዳላቸው ሰው በኃጢአት ረገድ ከኛ ጋር በማይለይ ደረጃ ነው ያለው ይለናል። ይህ አደገኛ ነው። ስለዚህም ደግሞ አለ አብ ኃጢአትን በባህሪው መቋቋም ስለማይችል አለ፣ ኢየሱስን አይደለም፣ አብ በባህሪው ኃጢአትን መቋቋም አይችልም። ኢየሱስ ግን ያው ይችላል። ጭራሽ ሙሉ በሙሉ ኃጢአት ሆኗል፣ ሙሉ በሙሉ ኃጢአተኛ ሆኗል እያለን ነው ያለው ወዳጃችን። By the way ፕሮቴስታንቲዝም አዲሱ Gnosticism ነው። አብን የሆነ በቁጣ የተሞላ በቃ የኃጢአት ጭራሽ እንትን ለባህሪው ጭራሽ የማይስማማ መቋቋም የማይችል ያደርጉትና ኢየሱስን ግን የኃጢአት ለባህሪው የሚስማማ ጭራሽ ሙሉ በሙሉ ኃጢአተኛ መሆን የሚችል የዋህ አነስ ያለ ሌላ ደግሞ አምላክ ያደርጉታል። ሁለት የተለያዩ አይነት አማልክት ነው የማምለክ ነገር ነው የሚታየው ብዙ ጊዜ። ጠለቅ ብላችሁ ፕሮቴስታንት ስታዩት ልክ እንደዚህ ነው።
Which is sad፣ በጣም ነው የሚያሳዝነው። እና ምን አለ? አብ ደግሞ ኃጢአትን ስለማይቋቋመው በባህሪው ይቀጣል ኃጢአትን። ኢየሱስን ተኮሰበት፣ ተኩሶ ቀጣው። በጌታ ስም በጣም ጌታ ምሕረትን ያደርግልን። በጣም አደገኛ ነው። አብ ኃጢአትን ስለማይቋቋም በባህሪው፣ ኢየሱስ ደግሞ ሙሉ በሙሉ ኃጢአተኛ ስለሆነ even ልጁ ራሱ ጠፋበት አለ። ልጁ ራሱ ጠፋበት። ስለዚህ ተኮሰበታል። ከባድ ነው። ይሄ በጣም አደገኛ ነው። አብ በባህሪው ቅዱስ ከሆነ፣ አብ በባህሪው ፍቅር ከሆነ፣ እንግዲያውስ ልጁ ኢየሱስም የራሱ የባህሪ ልጁ ነውና ኢየሱስም በባህሪው ፍቅር በባህሪው ቅዱስ ነው የሚሆነው። ብዙ ጊዜ ፕሮቴስታንቶች ሲናገሩ ሰምታችሁ ልታውቁ ትችላላችሁ። ኢየሱስ የአብ የቁጣው ማብረጃ ነው ይላሉ። አይደለም። ኢየሱስ የአብ የቁጣው ማብረጃ ሳይሆን ኢየሱስ የአብ የፍቅሩ መገለጫ ነው። እንግዲህ የኛ ኢየሱስ፣ የክርስቲያኖች አምላክ፣ የክርስቲያኖች ጌታ ኢየሱስ የአብ የፍቅሩ መገለጫ፣ አብ ዓለምን እንዲሁ ከመውደዱ ከማፍቀሩ የተነሳ ልጁን ሰጠን የሚለን ራሱ ኢየሱስ የነገረን ይህንን ነው። ዮሐንስ 3:16 ላይ። So የአብ ፍቅር የተገለጠበት እንጂ የአብ ቁጣ ማብረጃ፣ አብን በቁጣ የተንበለበለ የሆነ በጣም የሚያስፈራ የሆነ ነገር ያደርጉትና ኢየሱስ ጋር ሲመጡ ደግሞ የዋህ ሌላ አይነት አምላክ። ጌታ ይርዳን። በጣም አደገኛ ነው። በጣም አደገኛ ነው። ምናልባት ዛሬ live ላይ ከገባሁኝ እዚህና መሰል ነገሮች ላይ የተወሰነ ሄድበታለሁ። ይቆየን።
ጌታ ይርዳን ብሏል። ስም ነው። ያው እንግዲህ በጋሻው ይቅርታ ይጠይቅ የምትሉ ሰዎች እስቲ comment ላይ ጻፉ። ይቅርታ እናስጠይቀዋለን ማለት ነው። ስለዚህ ያው ለሁለተኛ ጊዜ ይቅርታ ያስጠይቀዋል ብዬ አምናለሁ። ምክንያቱም ያስተማረው የሃይማኖት ዶግማ ትምህርት ነው። በጣም ፍጹም ስህተት የሆነም ፕሮቴስታንቲዝም ያልሆነ ይመስለኛል። በእርግጥ ፕሮቴስታንቲዝም ፍልስፍና ነው፣ ግን ደግሞ የሱ በጣም የተለየ አስተምሮ ሆነ እና ያው ይሄ ወንድማችን አክሊለ እንግዲህ እየተከታተለ እያጋለጠው ነው ማለት ነው። በቀጣይ ደግሞ በጋሻው በምን ይመጣ ይሆን አናቅም። በይቅርታ ቪዲዮ ሊመጣ ይችላል፣ ወይም ደግሞ እንግዲህ ሌላ ደግሞ ከዚህ የባሰ ጥፋት የሆነ የተለየ የምንፍቅና ፕሮቴስታንቲዝም የሆነ ትምህርት ይዞ ይመጣል። አብረን እናየዋለን ማለት ነው። እንግዲህ ከዚህ ጋር በተያያዘ አክሊለ ያው እንግዲህ ሁላችንም ታውቁታላችሁ፣ መልስ እየመለሰ ነው። የምንወደው ወንድማችን ነው። የምንነቅፍበትም ደግሞ ነገር ይኖረናል ማለት ነው። ያው እንግዲህ እንደ ኦርቶዶክስ ሃይማኖት ተከታይነታችን አንዳንዴ እሱ ሲያስተምር ትንሽ ግር የሚሉ ነገሮች አሉ። ይህም ደግሞ ሁላችሁም ግልጽ ነው። በተለይ ብዙ ጊዜ ዘመድኩን ይላል እመቤታችን ላይ ያለው፣ ሁለተኛ ደግሞ ሊቃውንት ላይ ያለው አቋም ትንሽ የማበላለጥ ነገር አለ። እንትና ብዙ ላያውቅ ይችላል፣ እንትና ያውቃል፣ እንትና ይጠየቅ የሚል ትንሽ የማበላለጥ ነገር አለ። እንደዚህ ነገሮች ትንሽ ግር ይለናል። እንደዛም ሆኖ በእርግጥ እንሰማዋለን እና የወንድማችን በቀጣይ እንግዲህ በዘመድኩን ትንሽ ቅጥቀጣ ደርሶበታል። እስቲ ይህንን ቅጥቀጣ እንዴት አያችሁት? ዘመድኩን ደግሞ የሰጠውን ሀሳብ አይተን እንመለሳለን።
አብጦ ነበር። አብጦ አኬ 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 ሲባል ጊዜ አበጠ፣ መተንፈስ አቃተው። አዩ አባቶቻችን እንዲህ አይነት ነገር ሲበዛባቸው ራሳቸውን ዝቅ ነበር የሚያደርጉት። ራሳቸውን ዝቅ ነበር፣ ትሑታን ነበር የሚሆኑት። እነዚህ ጢቢተኞች ግን ከኛ በላይ ማለት ጀመሩ ማለት ነው። ሹመት እንኳን እኮ ሲታጩ አልፈልግም ብለው በእግር በብረት ታስረው በግድ ነው አባት ሁኑብን የሚሉት። ሰላም የኔ ተወዳጆች፣ እንዴት ናችሁ? ደህና ናችሁ ሆይ? የኔ ተወዳጆች በጌታችን ጸጋና ሰላም ይብዛላችሁ። አሁን በዚህ በ4 ኪሎ ጉዳይ ትንሽ ችግር ተነስተዋል። የእኛንም ስም actually የእኛን ስም ማንሳታቸው
ምላሽ የመስጠት እቅዱም አላማውም የለንም። መስጠትም እንደማይጠበቅብን ነው የሚሰማኝ።
አይጠበቅም።
ምክንያቱም ያልተባለውን እንደተባለ አስመስለው የሚናገሩ በክፋት የሚጓዙ አይነት ሰዎች ስለሆኑ እንደዚህ አይነት ሰዎች ምላሽ መስጠት ብቻ ሳይሆን ጭራሽ mention ማድረግ፣ ስማቸውን ማንሳትም አያስፈልገንም። አሁንም ቢሆን ማነሳቸው፣ በዚህ ደረጃ እንኳን ማነሳቸው የእነሱን ነገር ሰምተው እንደ አንዳንድ ክርስቲያን ወንድመቶች የተወዛገቡ ስላሉ ለእነሱ ስል ብቻ ነው እንጂ ከአሁን በኋላ
አያችሁ፣ ለተነሳው ነገር ሳይሆን እነዛ ወንድም እህቶች የተባሉ ለሽቀላ የተዘጋጁ፣ ለመብላት የተዘጋጁ አጠገባቸው ያሉ ሰዎች እንዴት አረብ ሀገር ያሉትን ሰዎች መኪና ለማስገዛት ምን ለማስገዛት እንዴት friend ኦቹ እንደሚሰሩ አመጣልሃለሁ።
ይህ ነገር እንዴት ነው? እውነት ነው እንዴ? አዲስ ነገር እንግዲህ ዘመድኩን ያው የማያውቀው ነገር የለም ለማለት ያስቸግራል። ግን አዳዲስ መረጃ እየሰማን ነው እና በጣም ብዙዎቻችን የምናውቀው ዘመድኩን ደግሞ ከፖለቲካውም አንጻር ኦርቶዶክስ እምነት ላይም ያለው አቋም ይታወቃል። ቀጥተኛ አቋም ነው ያለው እና አንዳንዴ ከመስመር ወጣ ሲባልም ትንሽ እንደዚህ አይነት ሰዎችን መገሰጽ ያስፈልጋል። ግን በሱ ልክ አይመስለኝም። ያው ትንሽ የዘመድኩን ከፍ ያለ ምክር አይነት ነገር ነው፣ የቃላት ድብደባ አይነት ነገር ነው ያደረሰበት እና አኪልም በእርግጥ ብዙ መልስ መስጠት አልፈልግም ብሏል። መልስ ግን መስጠት አለበት። ምክንያቱም እሱ የሚጠይቀው ጥያቄ አሁን ሌላ ጥያቄ እንደሚጠይቀው ለምን እንደዚህ አታረግም፣ ለምን እንደዚህ ታረጋለህ ሲባል ለሌላው መልስ አክብሮ እንደሚሰጠው ለፕሮቴስታንቱም ለዚህ ለወንድማችንም መልስ መስጠት አለበት ብዬ አምናለሁ፣ እና ኦርቶዶክስ አማኝ ተከታይነት ማለት ነው። ስለዚህ እነዚህ ወንድሞቻችን ሁለቱም እንወዳቸዋለን፣ በእውነት እናከብራቸዋለን። ብዙ ነገር ተምረናል ከነሱ። የማንወስዳቸውም ነገሮች ግን እንዳሉ ይታወቅልን። ከዚህ በተረፈ ግን ምናልባት ነፍሳቸውን ይማር ብፁዕ አባታችን ብፁዕ አቡነ አረጋዊ ነፍሳቸውን ይማር። በእውነት ቅዱስ አባት ናቸው። በሕይወታቸው እንግዲህ ብዙ ነገር ሲያስተምሩ ነበርና አንድ ካስተማሩት ነገር ምናልባት ሁላችንም በ social media አይተነው ሊሆን ይችላል። ሰው በእውቀት እያደገ መጽሐፍ እያነበበ ወይም ደግሞ ጸጋ እየበዛለት ሲመጣ ራሱን ዝቅ እያደረገ ነው የሚመጣው እንጂ እዩኝ እዩኝ አይልም። አባቶች ጋር ሄዶ ይደበቃል፣ ስለ አባቶቹ ይመሰክራል እያሉ ያስተማሩት በጣም ደስ የሚል ትምህርት አለ። እስቲ እሱን እንከታተልና እንመለሳለን።
ሰው ባወቀ ቁጥር ትሁት መሆን አለበት። ራሱን ዝቅ ማድረግ አለበት። አባቶቹን ማክበር አለበት። በእድሜ የሚልቁትን ማክበር አለበት። በእውቀት ልትሻሉ ትችሉ ይሆናል። በህይወት በ experience ደግሞ አባቶች ከኛ የላቀ ልምድ እና መንፈሳዊ ህይወት አላቸው። ስለዚህ ባወቅን ቁጥር አለማወቃችንን ነው መረዳት ያለብን እንጂ ይሄ የእውቀት ፍጻሜ እንዳልሆነ መረዳት ያስፈልጋል። በነገራችን ላይ እውቀት ፍጻሜ የለውም። የእውቀት መጨረሻ ሞት ነው። እስከ ሞት ድረስ ያለው ሁሉ የህይወት ዘመን እውቀትና ትምህርት ነው። ትምህርት አይቆምም። መማርን ያቆመ ሰው መኖርን ያቆመ ሰው ነው። ስለዚህ ትምህርት በቀለም ብቻ ሳይሆን በህይወትም በኑሮም በአርአያነትም ይገኛል። ከሕፃንነት ጀምሮ እስከ አዋቂነት ብሎም እስከ እርግና ድረስ ያለው ጉዞ የእውቀት ጉዞ ነው እና እውቀት የሚቀበረው አይቀበርም እንጂ የሚቀበረው በመቃብር ነው። ሰውየው መኖር ሲያቆም የሚገበየው እውቀት ያቆማል ማለት ነው እንጂ።
እንዳሉት እኛ የምናውቃቸውም ቅዱሳንም እና አቡነ ተክለ ሃይማኖትም የምንጠራቸው ቅዱሳን አባቶቻችንም ጸጋ እየበዛላቸው ሲመጣ፣ እውቀታቸው እየዳበረ ሲመጣ ሰው ሁሉ አንቱ አንቱ ሲላቸው ሲያከብራቸው ይጠፋሉ፣ ይሰወራሉ። ዘመድኩንም እንዳለው ለሹመት የሚጠሩ ይሰወራሉ። በእርግጥ በፊት የነበረው አሁን እነዚህ ወጣት ወንድሞቻችን ላይ በተለየ ነገር ነው የመጣው ፈተናው እና እነዚህ ወንድሞቻችን ፈተናው እንዴት ያስተናግዱታል? ያው አብረን ነው የምናየው። ግን እንደዚህ አይነት ነገሮችንም ትህትና ቢኖረን ይገባል። ምክንያቱም አንዳንድ ቪዲዮዎችን አያለው የአክሊልን መምህራኖችን የማበላለጥ ነገር አለው። አንዱ ከእንትና ይሻላል፣ እንትና ከእንትና አይሻልም እያለ ትንሽ የሚያወዛግብ ምናልባት ለሱ እውቀት ልክ የሚመልስለት ሰው ይፈልጋል፣ መምህር ይመርጣል። እና ይሄ ደግሞ ተገቢ አይመስለኝም። ምን ያህል አውቀን ነው አባቶቻችን ወደ ቲክቶክ ወደ መንደር አልመጡም እንጂ እኮ በጣም ብዙ ሊቆች አሉ በእውነት። እና እነሱም ብቻ ሳይሆን ሰንበት ተማሪዎችም ሆነው በጣም ጎበዞች አሉ፣ ራሳቸው ወደ ሚዲያ ያላወጡ ማለት ነው። ስለዚህ እነዚህን ሰዎች ማክበር አለብን ብዬ አስባለሁ። በተለይ የአክሊል ተከታዮች የሆናችሁ ሰዎች ለምን እሱን ትናገራለህ ብላችሁ እንትን እንደማትሉኝ ተስፋ አደርጋለሁ። ከመልካም ነገር ውሰዱት፣ በወንድማዊ ምክር ውሰዱት። ያው ማንኛውም ሰው ሲያጠፋ መቀጣት ወይም ደግሞ መገሰጽ አለበት ብዬ ስለማምን ነው። እኔም ደግሞ ካጠፋው ቪዲዮ እንደዚህ ቢሆን፣ እንደዚህ ቢሻሻል፣ እንደዚህ አድርግ ብትሉኝም አሻሽላለሁ፣ እሰማለሁ ማለት ነው። ስለዚህ የዛሬ ቪዲዮዎችን ይሄን ይመስል ነበር ማለት ነው። እንግዲህ ለዛሬው ቪዲዮ በትንሹ 1000 like እናደርጋለን ማለት ነው። ስላዳመጣችሁኝ አመሰግናለሁ።
በቀጣይ እንገናኛለን። ወዳችኋለሁ። ሰላም ሁኑ።